ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳጆቼ ቤተሰቦቼ እንደምን አላችሁ? በያላችሁበት የዓለም ጥግ የዓለም ዳርቻ ሁሉ የአላህ ሰላምና እዝነት ይስፈንባችሁ። ወንድማችሁ ሙሃጅሩ መሐመድ አቡ ከውተር ነኝ። እነሆ ዛሬ እጅግ በጣም ወሳኝ መረጃ ይዤ መጥቻለሁ። በተለይ ሳውዲ አረቢያ የምትኖሩ እንዲሁም ደግሞ ከሳውዲ አረቢያም ከዱባይም ደግሞ ከተለያዩ የዓለማችን ክፍሎች ወደ ኢትዮጵያ የምትመጡ እህቶች፣ ወንድሞች እጅግ በጣም ወሳኝና ማስጠንቀቂያ የሆነ ወይም ልትጠነቀቁበት የሚገባ መረጃ ይዤ መጥቻለሁ። እንግዲህ ይህንን መረጃ ወዳጆቼ ናቸው ያደረሱኝ። ወዳጆቼ እንግዲህ ቢያስተምር ብለው የላኩልኝ መረጃ ነው ማለት ነው። የመጀመሪያው መረጃ እንግዲህ በተለይ በአሁኑ ሰዓት በተለያዩ የዓለም ክፍሎች የምንገኝ ኢትዮጵያውያን መተዛዘን እየቀነሰ መጥቷል፣ ወይም ደግሞ መተዛዘናችን እየጠፋ መጥቷል። እጅግ በጣም አሳዛኝ ነው። በፊት ላይ እንግዲህ ስደት ላይ ሁላችንም እንተዛዘን ነበረ። መተዛዘን ላይ የተመሰረተ ግንኙነት ነበረን፣ መዋደድ ነበረ፣ አንዱ አንዱ መደጋገፍ ነበረ። አሁን ደግሞ ያ ነገር እየቀረ በምትኩ ደግሞ ጭካኔ እየተሞላ ይመስላል። ለዚህ ማሳያዎቹ እንግዲህ በማይመለከተን ወደንና አፍቅደን ባልተወለድንበት ዘር ተቧድነን እርስ በርሳችን እየተገዳደልን ነው የምንገኘው። ባለፉት ጊዜያቶች በሳውዲ አረቢያ ከዚህ ከጂዛን ከድንበር ጀምሮ እስከ ሪያድ ድረስ የዘለቀ የእርስ በርስ መገዳደል ነበረ። አሁን ጋብ ብሏል። አልሐምዱሊላህ። እነዛ ግድያ ሲፈጽሙ ሲያስተባብሩ የነበሩትም በሳውዲ አረቢያ መንግስት በቁጥጥር ስር መዋላቸውም ተሰምቷል። አልሐምዱሊላህ። አሁን ደግሞ መልኩን ቀይሮ እንግዲህ ሌላ የእገታ ወይም ደግሞ ሌላ የዘረፋ system ና ሂደት መጀመሩን እዛ ችግር የደረሰባቸው ወዳጆቼ ነግረውኛል። አንድ ብቻ ሳይሆን ሁለት ሶስት በተለይ ሴቶች ናቸው። ስለዚህ እሱን መረጃ አካፍላችኋለሁ። እንዲሁም ደግሞ ከሳውዲ አረቢያም ሊሆን ይችላል፣ ከዱባይም ሊሆን ይችላል፣ ከኳታር፣ ከኩዌት ወይም ደግሞ ከአውሮፓ ከአሜሪካ የምትመጡ፣ አውሮፓ አሜሪካ እንኳን ብዙ ጊዜ ያው ነገራቶችን በደንብ ማየት የምትችሉበት እድልም ስለሚኖራችሁ እናንተ ጋር ብዙ ችግሩ አይታይም። ነገር ግን ደግሞ ሳውዲ አረቢያ ኑረው በተለይ ደግሞ በኮንትራት ሂደው ከዛ ከኮንትራት ጠፍተው ሰርተው ወይም ደግሞ በጣም በርካታ ሰው ጋር የማይገናኙ፣ ያሉትን ወቅታዊ ጉዳዮች መረጃ የሌላቸው በተለይ ደግሞ እህቶች አዲስ አበባ ሲመጡ እጅግ በጣም አሳዛኝ የሆነ ዘረፋ እየተፈጸመባቸው ይገኛል። እሱንም እነግራችኋለሁ። ወዳጆች፣ ቤተሰቦች ይህንን ቪዲዮ like በማድረግ ለሌሎች share በማድረግ እንደዚሁም ደግሞ ቻናላችንን subscribe በማድረግ ጀምሩ። እንግዲህ ከዛ በማስቀደም ወደ መረጃው ከመግባቴ በፊት በአሁኑ ሰዓት በስልጤ ዞን የተለያዩ አካባቢዎች ላይ ክረምቱን ተከትሎ የጎርፍ አደጋ ተከስቷል። ይሄ የጎርፍ አደጋ እንግዲህ በጣም በርካታ ሕፃናቶችን፣ እናቶችን፣ አራሶችን፣ አባቶችን፣ እናቶችን፣ ወንድሞችን ሁሉም አፈናቅሏል። ቢያንስ እስካሁን ድረስ ባለው መረጃ እስከ 6,000 ወይም ከ6,000 በላይ ሊሆኑ የሚችሉ ወገኖቻችን፣ የስልጤ ወገኖቻችን ገጠራማው ክፍል በተለይ ከወራቤ ከዋና ከተማው ራቅ ብሎ ወደ ገጠር አካባቢ ያሉ ቀበሌዎች፣ ከአሁን በፊትም በነገራችን ላይ እነዚህ አካባቢዎች በጎርፍ ይጠቁ ነበር። እነዚህ አካባቢዎች ላይ ከፍተኛ የሆነ የጎርፍ መጠቃት አለ። ሁላችንም ድምፅ በመሆን ወደ አካባቢው የሰብአዊ ተደራሽ የሚሆኑ ወይም ሰብአዊነትን መሰረት ያደረጉ ለምሳሌ ምግብ፣ መድኃኒት፣ እንደዚሁም ደግሞ የህፃናት ዳይፐር፣ ወተትና ለአራስ እናቶች ለህሙማን የሚሆኑ አስቸኳይ ድጋፎች እንዲደርሷቸው ሁላችንም ድምፅ እንድንሆናቸው ነው። ከዛ በፊት እንግዲህ ጎፋ ነበረ። ጎፋም በጣም በርካታ ወገኖቻችን የመሬት መንሸራተት አጋጥሟቸው ህይወታቸው አልፏል። እኛም በአግማስ ኢትዮጵያ አማካኝነት ወደ ቦታው ሂደን ነበረ። እሱንም በተመለከተ ሰፋ ያለ ነገር እንነግራችኋለን። እንደዚሁም ደግሞ በጎንደር ጠለምት አካባቢ እንደዚሁ ወደ 28 አካባቢ ወገኖቻችን ትናንትናና ከትናንትና ወዲያ በወጣ መረጃ መሰረት ባጋጠማቸው የመሬት መንሸራተት ህይወታቸው ማለፉ ተሰምቷል። ጎንደር ማለት ነው፣ ጎንደር ጠለምት የሚባለው አካባቢ። ስለዚህ በተለያዩ አካባቢዎች ላይ የመሬት መንሸራተት በተለይ ክረምቱን ተከትሎ እየተከሰተ ይገኛል። ባለፈው ወላይታ አካባቢ እንደዚሁ ተከስቶ ነበረ። ስለዚህ ይህንን እንግዲህ አላህ ሱብሓነሁ ወተዓላ እንዲታረቀን ዱዓ ማድረግ አለብን። ሁላችንም በየእምነታችን ጸሎት፣ ዱዓ ማድረግ መቻል አለብን። እንደው ይህንን ለማስታወስ ያክል ነው። ሰፋ ባለ ጊዜ እመጣበታለሁ። አሁን ዋና መረጃውን ነው ወደ እናንተ ማካፍላችሁ። እንግዲህ ይህ ዋናው መረጃ ምንድን ነው? ሳውዲ አረቢያ በአሁኑ ሰዓት ቅድም በመግቢያ ላይ እንደነገርኳችሁ ሚሸዋር ወይም ደግሞ የትራንስፖርት አገልግሎት የሚሰሩ አንዳንድ ሰዎች፣ ሁሉንም አይደለም፣ በጣም ጨዋ የሆኑ፣ አላህን የሚፈሩ፣ customer ኦቻቸውን ደንበኞቻቸውን የሚያከብሩ مشوار የሚሰሩ ወንድሞች አሉ። ነገር ግን ደግሞ አንዳንዶቹ ደግሞ እጅግ በጣም ዘግናኝና እጅግ በጣም አጸያፊ ተግባር የሚሰሩ ወንድሞች አሉ። ከአንድም ሁለት ሶስት መረጃዎች ደርሰውኛል። ይሄው ምንድን ነው? በተለይ እህቶች እንደዚሁም ደግሞ ወንድሞች ሊሆን ይችላል። በተለይ ደግሞ እህቶች ናቸው ለዚህ አይነት ጥቃት ተጋላጭ እየሆኑ ያሉት። እህቶቻችን ወደ ሀገር ልትመጡ ስትሉ እንግዲህ በጣም ጥንቃቄ ማድረግ አለባችሁ። ሚስጥራችሁን ለብዙ ሰው ማካፈል የለባችሁም። በቅንነት ሀገሬ ልገባ ነው፣ ይህን ያህል ገንዘብ፣ ይህን ያህል ሺህ ሪያል አለኝ፣ ሐዋላ የሚልክ ታውቃለህ ወይ፣ እንደዚህ ትላለህ ወይ፣ ዕቃ ልገዛ ነበረ፣ ወደ ሀገሬ ልገባ ነበረ፣ እንደዚህ ያለ ገንዘብ ይዣለሁ፣ እንደዚህ እያላችሁ በቅንነት ወይም ደግሞ በየዋህነት ለነዛ ሰዎች ስትነግሯቸው እነዛ ሰዎች ደግሞ ገንዘብ መኖራችሁን ካጠኑ በኋላ በቀጥታ ለሌሎች አሳልፈው ይሰጧችኋል ማለት ነው። እንዴት ነው የሚያደርጉት? ልክ እናንተን ይጭኗችኋል። ከዛ ከጫናችሁ በኋላ በቀጥታ እየወሰዷችሁ እያለ ሌሎች ዘራፊዎች ጋር፣ አረቦችም አሉበት በዚህ፣ አበሾችም አረቦችም እንደዚሁም ደግሞ ፓኪስታኖችም ተቀላቅለው ነው ይሄንን ዘረፋ ስራ የሚሰሩት። ከዛ በኋላ ምን ያደርጋሉ? በቀጥታ ያቆሟችኋል። እናንተን የሆነ ቦታ ልክ تفتيش ወይም ደግሞ ፍተሻ እንዳለ ሲቪል የለበሱ ደህንነቶች፣ የሳውዲ ሙባሂሶች እንደያዟቸው አድርገው ይደነግጣሉ፣ ይቆማሉ። እነሱ ተመካክረው ነው የሚያመጧችሁ። ከዛ በኋላ በቀጥታ እነዛ ሙባሂሶች ሁለታችሁንም ሹፌሩንም ይችን የተሳፈረችውንም ይይዙና ይወርዳሉ። ከዛ በኋላ በቀጥታ ሹፌሩን እስር ቤት ውሰዱት አይነት ነገር ወከባ ምናምን ይፈጽሙበትና ወደዛ ውሰድ አድርገው ይለቁታል። ይችኛይቱን ግን ሴቲቷን ይወስዷታል። በዚህ መንገድ እንግዲህ ለመደፈርም የበቁ ሰዎች ሊኖሩ ይችላሉ። በእርግጥ አሁን ችግር የደረሰባቸው አንድ ሶስት ናቸው የነገሩኝ መረጃውን እህቶች እንደዚህ ያሉ በደል የደረሰባቸው በቀጥታ ይወስዷቸዋል። ከከተማ ውጭ ወስዷቸዋል፣ ወይም ደግሞ የሆነ ቤት ውስጥ ይወስዷቸውና ያላቸውን ገንዘብ ይፈትሿቸዋል፣ ይደበድቧቸዋል፣ ሞባይላቸውን ይቀሟቸዋል። እጅግ በጣም አንገላተው አእምሯቸውን ስነ ልቦናቸውን torture ካደረጓቸው በኋላ በቀጥታ ወስደው ሌላ የማያውቁት አካባቢ ይጥሏቸዋል ማለት ነው። እና እንደዚህ አይነት መጨካከን መጥቷል። ስለዚህ በመላው ሳውዲ አረቢያ የምትገኙ በተለይ በተለይ ደግሞ እህቶች፣ ያው ወንዶችም ብዙ ጊዜ አይዳፈሩም። ወንድ ትንሽ አቅም ይኖረዋል፣ ይፈራገጣል፣ ምን ይላል ብለው ስለሚያስቡ ነው። እህቶቻችን ደግሞ ብዙዎቹ ያው አንገታቸውን ደፍተው የሚሰሩ በመሆናቸው እንደዚህ ያለ ነገር ሲያጋጥማቸው ይደናገጣሉ እና ወዲያውኑ በቃ የሚይዙት የሚጨብጡት ይጠፋቸዋል። ከዛ በኋላ ገንዘባቸውን ሁሉ ነገራቸውን ይዘረፋሉ ማለት ነው። 10 ዓመት፣ 8 ዓመት፣ 9 ዓመት ምናምን ቆይተው አገራቸው ለመግባት አስበው የ3 ዓመት የ2 ዓመት ምናምን እንደዚህ ደመወዛቸውን ገንዘብ ይዘው ሲንቀሳቀሱ በጣም በሚያሳዝን ሁኔታ ዘረፋ ተፈጽሞባቸዋል ማለት ነው። እዚህ ድረስ ደርሷል። መተዛዘን በመሀል እየጠፋ ነው። በፊት ላይ እኔ እዛ በምኖርበት ሰዓት በጣም መተዛዘን ነበረ። Still አሁንም አለ መተዛዘኑ፣ ግን ደግሞ በመሀል እንደዚህ ያሉ አረሞች ስለበቀሉ ጥንቃቄ ያስፈልጋል። እጅግ በጣም ጥንቃቄ ከሌለ ህይወትም አደጋ ላይ ይወድቃል። አንዳንዶቹ ስራ ለምሳሌ አሁን ስራ ብዙ ጊዜ እየጠፋ ነው ሳውዲ አረቢያ ላይ፣ በተለይ ከኮንትራት ቤት ጠፍተው ወይም የመኖሪያ ፈቃድ የሌላቸው እህቶች ስራ እያጡ ነው። ይሄንን በተመለከተ በ social media የሚያውቋቸውን ሰዎች እስኪ ስራ ፈልጉልን ይላሉ፣ ማንነታቸውን ሳያውቋቸው በደላላ። ከዛ በኋላ ወደዛ ከወሰዷቸው በኋላ ይደበድቧቸዋል፣ ግማሾቹን ይደፍሯቸዋል፣ ግማሾቹን ደግሞ 2 ወር 3 ወር አሰርተው በነፃ ደብድበው ወይም አፍነው አግተው አሰቃይተዋቸው ያለ ደመወዝ ያባሯቸዋል ወይም ደግሞ ይለቋቸዋል ማለት ነው። ይሄ የሚሆነው ምንድን ነው? የምትሄዱበትን ሰው አለማወቅ ነው። ቅድም እንደነገርኳችሁ በ مشوار አማካኝነት ዝርፊያ እየተፈጸመ ያለው የምትሄዱበትን مشوار ሰራተኛ ማወቅ አለባችሁ። እንዲሁ ዝም ብሎ በስሚ ስሚ። አሁን አንዷ ለምንድን ነው ያላወቅሽው አልኳት። አንዷ የተዘረፈችው እህታችን ስታወራኝ ለምን የምታውቂውን ሰው አትጠቀሚም ስላት ጓደኛ የነበረች የሰጠች مشوار ኡ የጓደኛ مشوار ነው፣ እኔ አላውቀውም። ነገር ግን ደግሞ ጓደኛዬም ደግሞ በኋላ ስጠይቃት እንዲህ እንዲህ እኮ አደረገኝ፣ እንደዚህ ዘረፈኝ፣ እንደዚህ ደበደበኝ፣ ወስዶ እንደዚህ አዘረፈኝ ምናምን ብዬ ስላት እኔም እኮ አላውቀውም እንዲሁ ዝም ብዬ በቃ እኔ እጠቀምበታለሁ እንጂ አላውቀውም ምናምን ያለችው። እና ያንን ሰው በቃ ስልኩን ፈልገው እንደገና ሲደውልበት እኔም እንደዚሁ ነው مباحث ይዞ የነበረ ምናምን፣ ስለዚህ አላቅም ብሎ ነው የሸመጠጠው። አንደኛ ነገር مباحث ከያዘ በተለይ ደግሞ ይሄ ركاب የሚባለው ወይም ደግሞ ኢቃማ የሌላቸውን እህቶች ጭኖ ከተገኘ የሳውዲ مباحث ካገኘው ሰውየውን አይለቀውም። አሁንም ስራቸውን እየሰሩ ነው ብለውኛል። ስለዚህ ልምድ አላቸው ማለት ነው። ስራቸውን የሚሰሩት የ مشوار ስራ ሳይሆን እንደዚህ ያለ የዝርፊያ ስራ ነው ማለት ነው የሚሰሩት። مباحث ደግሞ ጭኖ ከተገኘ አንድ ሰው ወይም ደግሞ የማይፈቀድለትን ጭኖ ከተገኘ ولو حتى እንኳን ኢቃማ ሳይኖራት ቀርቶ አይደለም፣ ኢቃማ እንኳ ቢኖራት ጭኖ ከተገኘ مباحث ከገባ አይተርፍም አይደል? አይለቀቅም። እንደውም አንዷ እህታችን የነገረችኝ ምናልባት በደንብ በስፋት እመለስበታለሁ። እሷን አስፈቅጄ እሷንም interview ላደርጋት እችላለሁኝ። እስካሁን ድረስ ወደ 14 ሺህ ሪያል አካባቢ ተዘርፋለች። እና ሲመጡ የልጆች መጫወቻ አይነት ነገር እንደዚህ የሞባይል ስልክ የምትመስል ነገር ይዘው ምናምን ነው። በኋላ ነው እንደገና እሷ የገባት። ወስደው ከዘረፏት ካንገላቷት ይህንን ልብሷን ካወለቁት በኋላ በቃ በጃፖኒና በዚህ በ tight ብቻ እስከምትቀር ድረስ ፈትሸው ገንዘቧን 14 ሺህ ገንዘቧን ወስደው እንደገና ደግሞ እዛ በረሃ ላይ ጥለዋት ምናምን ነው እንትን ያሉት። ስለዚህ እናንተ እህቶች አንደኛ ነገር ማወቅ አለባችሁ የምትሄዱበት مشوار በምታውቁት በለመዳችሁት ልትጠይቁት በሚገባ مشوار ጥንቃቄ ባለው مشوار መሆን አለበት እንጂ ወይም ደግሞ የማታውቁትን ዝም ብሎ በቃ ድንገት ያገኛችሁትን ሰው መሆን የለበትም። ይሄ በጣም ጥንቃቄ ይፈልጋል እህቶቼ። ሌላው እንደገና ስትሄዱ በጣም ብዙ ጊዜ ይሄንን ብየዋለሁኝ። እናንተ ወደ مشوار ስትሄዱ የ مشوار ኡን ታርጋ ቁጥር ያዙ። በእርግጥ አሁን ያሉት እንደዚህ ያሉትን እህቶቻችን ያዘረፏቸው ሰዎች ይታወቃሉ፣ ስልክ አላቸው። لكن ግን አንዳንዶቹ ደግሞ አያውቋቸውም፣ ስልካቸውንም block ያደርጓቸዋል፣ ስልኩም አይሰራም። ብዙ ጊዜ ስልኩ ከሱቅ ዝም ብሎ የተገዛ شريحة ሊሆን ይችላል። ሲገዛ ዝግ ነው ሊል ይችላል ማነው ሲደወልበት። ስለዚህ አንዲት እህት በደንብ ልብ ብላችሁ ስሙኝ። مشوار ላይ ስትወጡ ወይም ደግሞ የትራንስፖርት አገልግሎት ትጠቀሙ ስትል አንደኛ ታርጋውን እዩ፣ ታርጋውን በደንብ ተመልከቱ። ሁለተኛ ሹፌሩን በደንብ ተመልከቱት። አእምሯችሁ ውስጥ በደንብ ለመሳል ስትጠየቁ ብትከሱ እንኳን ለ شرطة ብትናገሩ ብትደፈሩ፣ በጣም ከፍተኛ ድብደባ ቢፈጸምባችሁ ወይም ደግሞ ዝርፊያ ቢፈጸምባችሁ ለ شرطة ለመናገር ወይም ደግሞ شرطة ወይም ደግሞ ፖሊስ ሪፖርት ለማድረግ እንደው ካደረጋችሁ እንኳን በደንብ የ مشوار ኡን ሁኔታ ማወቅ አለባችሁ። And then ደግሞ ለጓደኞቻችሁ location መላክ አለባችሁ። በቃ ልትነሱ ነዋል፣ ከሆነ ቦታ ወደ ሆነ ቦታ ልትሄዱ ነዋል። ቀስ አድርጋችሁ ዋትሳፕ ላይ ምናምን በቃ አሁን እየሄድኩ ነው፣ የምሄድበት ቦታ ከዚህ ነው የተነሳሁት ብላችሁ ከዛ የተነሳችሁበትን ቦታ and then ደግሞ እዛው ለምሳሌ ያክል ውረጅ እንደዚህ ነው ወከባ ምናምን ሲያቆሙ ሲፈጽሙባችሁ ወይም ደግሞ መኪናውን ወዳልሆነ ቦታ እየወሰዱት ከሆነ ወዴት እየወሰድከኝ ነው ብላችሁ ስትጠይቋቸው ዝም በይ በቃ ምናምን መገላመጥ ሲጀምሩ ወይም ደግሞ መኪናውን ሲያቆሙ ሊፈትሿችሁ አምጡ ገንዘብ ብለው ሊያናግሯችሁ መኪናውን ሲያቆሙ ቶሎ ብላችሁ ስልካችሁን ስለሚቀሟችሁ ቶሎ ብላችሁ ወደምታውቁት ሰው ቶሎ ብላችሁ ወደ ሁለት ሶስት ሰው location መላክ አለባችሁ። ምክንያቱም ጠፍታችሁ ብትቀሩ ራሱ ለመፈለግ አስቸጋሪ ነው። ስለዚህ ይህን በጣም ጥንቃቄ ማድረግ አለባችሁ። አሁን ጊዜው በጣም እየተጨካከነ ያለበት ወገን በወገኑ ላይ እየጨከነ ያለበት ሁኔታ ስለሆነ ይህንን በደንብ እንድታስተውሉት ለማለት ነው። ሌላኛው ደግሞ እጅግ በጣም የሚያሳዝነው ሀገር ስትገቡ ቦሌ ላይ የሚያጋጥመው ዘረፋ system ድሮ ላይ በጣም ይታወቅ ነበር። በፊት በቃ እንደዚህ ያሉ ዝርፊያዎች በጣም በርካታ ነበሩ፣ ቁመው ነበረ በመሃል። አሁን ደግሞ እንደ አዲስ ተጀምረዋል። ምንድነው የሚያደርጓችሁ? ልክ ስትመጡ እናንተ እዚህ ስትመጡ ኤርፖርት ስትገቡ ወደ ውጭ ስትወጡ እቃችሁ ልክ የእናንተ ዘመድ መስለው ወይም ደግሞ የትራንስፖርት አገልግሎት የሚሰጡ መስለው ያናግሯቸዋል። ሁኔታችሁን ያያቸዋል። በቃ ከአረብ ሀገር እንደመጣችሁ ምናምን በደንብ ያውቃሉ። ስለዚህ ጥንቃቄ እንድታደርጉ ይህን ፕሮግራም እየሰራችሁ ይህንን ቪዲዮ እየሰራሁላችሁ ያለው ልክ የሚያውቃችሁ ሰው መስሎ ነይ አይዞሽ ላድርስሽ፣ እኔ እኮ የወሎ ሰው ነኝ አታውቂኝም እንዴ የት ነው ሀገርሽ ምናምን ሲሉ በየዋህነት ሀገራችሁን ምናምን ትናገራላችሁ። ከዛ በኋላ ነይ በቃ እኛ እኮ ዘመድ ነን ብለው ይወስዷችኋል። ከዛ በኋላ አንድም የሆነ የሚያስነኩት መድኃኒት ነገር አላቸው የምትፈዙበት ፍዝዝ ትላላችሁ። ከዛ ሞባይላችሁን የያዛችሁትን ወርቅ ምናምን ሻንጣችሁን ቀጥታ ለእነሱ ታስረክቡና እናንተ ዝም ብላችሁ ሜዳ ላይ ትቀራላችሁ፣ እነሱ ይሄዳሉ። ከዛ ከሄዱ ከራቁ በኋላ ነው ብንን ብላችሁ እንደገና ምንድን ነው ምን ሆንኩ ምናምን የምትሉት። እኔ ባለፈው ሰው ልቀበል ሂጄ አንዷ ከቤሩት ምናምን መሰለኝ የመጣችው ያው ቀረብ ብለንም ልናናግራት ብንሞክር ምላሽ መስጠት አልቻለችም። ልክ እንደ እብድ ነው ያደረጋት እና ዘርፈዋት ነው ምናምን ሲሉ እዛ አካባቢ ሰማና በጣም አሳዘነችኝ። ስለዚህ ወደ ኤርፖርት ስትደርሱ የመጀመሪያው ነገር ልትመጡ ስትሉ ልትሳፈሩ ስትሉ እዛ ለምሳሌ ከጅዳ የሚመጣ ሰው ካለ ከሪያድ የሚመጣ ሰው ካለ ደውላችሁ በረራው ይታወቃል። ሁሌም ቢሆን ከጅዳም ሆነ ከሪያድም ሆነ I don't know የዱባይና የሌሎችም ባላቅም ከሪያድና ከጅዳ የሚነሳው plane ሌሊት 8 ሰዓት አካባቢ ምናምን ከዛ ከሪያድና ከጅዳ ይነሳል። እዚህ ቢያንስ ከረፋዱ 2 ሰዓት ተኩል 3 ሰዓት ምናምን አካባቢ ይደርሳል እዚህ ማለት ነው። ስለዚህ በዚህን ሰዓት ነው የምደርሰው ብላችሁ ማለት አለባችሁ። እዚህ ስትመጡ ስልክ ስለማይሰራላችሁ የያዛችሁት ሲም ካርድ እዛ ስለሚቋረጥ ማለት ነው። እዚህ ስትገቡ ኔትወርኩ ላይሰራላችሁ ይችላል። ስለዚህ እዚህ ገብቻለሁ ብላችሁ በዚህ ሰዓት ነው የምገባው ብላችሁ የሚቀበላችሁን ሰው መቅጠር አለባችሁ። የሚቀበላችሁን ሰው መቅጠር ብቻ ሳይሆን ምን አይነት ልብስ እንደሚለብስ እነማን እንደሚመጡ ምናምን በደንብ ማጣራት አለባችሁ። አንዳንድ ጊዜ አንዳንድ እህቶች እና ወንድሞችም ጭምር ይዘረፋሉ። በዚህ አጋጣሚ ቤተሰብ ሊቀበል እንደሚመጣ ያውቃሉ። ቤተሰብ ምን አይነት ልብስ እንደለበሰ ወይም ደግሞ ምን አይነት ሁኔታ ላይ እንደሆነ አያጣሩም። ስለዚህ ሲወጡ እንዲህ እንዲህ ሲደናገራቸው ሲያይ እንዴት ነው ትራንስፖርት የምፈልገው ማን ነው? አይ ሰው ሊቀበል የመጥቶ ነበር ምናምን ይላል።
ለጓደኛ ይነግረዋል። ጓደኛው ዞር ብሎ መጥቶ አላወቅሽኝም እንዴ ብሎ ልክ የቅርብ ዘመድሽ እንደሆነ ሆኖ እቅፍ አድርጎ ሰላም ይልሻል ምናምን በቃ ከዛ በኋላ መኪና አስገብቶ ይዞሽ ይሄዳል ማለት ነው። በዚህ አማካኝነት ብዙ የአደራ ዕቃ፣ የአማና ዕቃ ወይም ደግሞ የሌሎች ሰዎች ያዙልኝ ተብለው ወርቅ እንደዚሁም ደግሞ ሰዓት፣ ልብስ ሊሆን ይችላል፣ ወይም ደግሞ ሞባይል ሊሆን ይችላል። በተለይ ደግሞ ሞባይልና ወርቅ ነው ብዙ ጊዜ የሚዘረፉት ሰዎች። እንደዛ አድርገው ይዘውባቸው ገንዘባቸውን ይሄዳሉ። የእነሱም ብቻ ሳይሆን የአደራ ዕቃ የአማና ዕቃ አድርሱልን ተብሎ የተሰጣቸውንም ዕቃ ጭምር ይዘረፉና ለሌላ ላላስፈላጊ ወጪ ይዳረጋሉ። በጣም በርካታ ዓመት ሰርተው ረትበው ወርቅ ገዝተው ሰዓት ገዝተው ወይም ደግሞ ሞባይል ገዝተው የመጡበትን ነገር በአንድ በትንሽ ደቂቃዎች ልዩነት ውስጥ ተዘርፈው ቁጭ ይላሉ። ይሄ በጣም ከባድ ነው። ለማጽናናት እንኳን ይከብዳል። አብሽሪ ለማለት እንኳን ይከብዳል። ምክንያቱም በጣም በርካታ ሀሳቦችን አስበው በጣም በርካታ ዓላማዎችን ይዘው ነው የሚመጡት። ይሄንን ወርቅ እዚህ ከመጡ በኋላ ሽጠው ለውጠው የሆነ ነገር ለማድረግ፣ የሆነ ንግድ ስራ ለመስራት፣ የሆነ ቤት ለመግዛት፣ የሆነ ቦታ ለመግዛት ምናምን እንደዚህ ብለው ነው የሚመጡት ብዙዎቹ ማለት ነው። ስለዚህ እነዚህ ነገሮች ጥንቃቄ ማድረግ አለባችሁ ለማለት ያክል ነው። በተለይ ደግሞ እዚህ ሳውዲ አረቢያ ልክ እንደዚሁ በተመሳሳይ የትራንስፖርት አገልግሎት እንሰጣለን በሚሉ ሰዎች አሳልፈው ሙባሂስ ያዘኝ፣ ሹርጣ ያዘኝ በሚል ልክ ያችን ልጅ ይዘዋት ይሄዳሉ፣ ይፈትሿታል። ገንዘቧን ምኗን ከቀሟት በኋላ ሜዳ ላይ ይጥሏታል። በተመሳሳይ እዚህም ኤርፖርት ስትመጡ እንደዚህ አይነት ጥንቃቄዎችን እንድታደርጉ ለማለት ያክል ነው። ሌሎችንም የማስጠንቀቂያ ፕሮግራሞችንም እንደዚሁ ሰራላችኋለሁኝ። እነዚህን መረጃዎች ያቀበልኳችሁ በተጨባጭ ችግሩ የደረሰባቸው ሰዎች የነገሩኝን ነው። ምናልባትም ፈቃደኛ ከሆኑ interview አደርጋችኋለሁ። እጅግ በጣም በሚያሳዝን ሁኔታ እንደውም አንዷ እህታችን በጣም ብዙ ደቂቃዎችን ፈጅቼ ነው የተቆጣኋት። በቃ ተስፋ የጨለመ ራሴን አጥፊ አጥፊ ይለኛል ምናምን ያለችው። በእርግጥ እንደዚህ አይነት ስሜት ይሰማል፣ ልክ ናት። ቢሆንም ግን መረጋጋት ያስፈልጋል። ዞሮ ዞሮ እሷ ጤና ከሆነች የተዘረፈችውንም ገንዘብ ትመልሰዋለች። ህይወቷን ካጣች ግን በምን ትመልሰዋለች? ይሄንን እንድታስብ ያደረጋት ራስሽን አጥፊ አጥፊ ያለኝ በቃ ተስፋ ጨለመብኝ ምን ይሻለኛል ብላ እኔ ጋር የመጣችው በቃ የምታደርገው ስላጣች ነው። ይሄ በጣም ከባድ የሆነ እንትን ነው። እኔ በጣም ብዙ ጥያቄዎችን ጠይቄያታለሁ። ለምንም ጥንቃቄ አታደርጊም ለምናምን እንደዚህ እንደዚህ ብያታለሁ። ግን ካለፈ በኋላ ነው ምን ዋጋ አለው? ካለፈ በኋላ ምንም እንትን የሚል የለም። እንደውም ይችኛይቱ የተዘረፈችው በምታውቀው አይነት مشوار ነው። በምታውቀው አይነት مشوار በቃ ሆን ብሎ ተዘጋጅቶ በቃ እሷ ሌላ ቦታ ነው የምትሄደው፣ እሱ ደግሞ ሌላ ቦታ ነው የወሰዳት። Location የተላከላት ጓደኛዋ ጋር ነው የምትሄደው። የጓደኛዋ location ሌላ ነው፣ እሱ ሌላ ቦታ ነው የወሰዳት። ስለዚህ ሌላ ቦታ ለምን ወሰድከኝ እያለችው ቆይ እስኪ እዚህ ነው ምናምን እያለ እያምታታት፣ ከዛ በኋላ መስኮቱን ከፈተ፣ እነዛን ሰዎች አሳያቸው ማለት ነው። መስኮቱን ሲከፍት እንደውም ምን አለችው? እንዴ መስኮቱን ዝጋው እንጂ መስተዋቱን የመስኮቱን መስተዋት ዝጋው እንጂ ስትለው አይ ቆይ እዚህ አረቂ ተደፍቶብኝ ነው ባለፈው ሸቶ ነው ሽታ ይውጣ ምናምን ስትለው አረ ሽታ የለም ምናምን እያለ እሱ ለካ እያሳየ ነው ለነዛ ይሄው ጭኛለሁ ኑ ምናምን እያለ ነው። ወዲያውኑ መጥተው እሱንም እየገተቱ እሷንም እየገተቱ የሲቪል መኪና ላይ ጫኗቸው። እሱን ወዲያው ለቀቁት፣ እሷን ይዘዋት ሄዱ ማለት ነው። እና እንደዚህ ያለ ነገር አለ። እሱ አሁን 14 ሺህ ሪያል አካባቢ ነው የተዘረፈችው። ኢንሻአላህ እስኪ አላህ ከፈቀደ ሰውየውንም ባለሚሸዋሩንም ምኑንም ስልክ ለማጣራትና ለማነጋገር እሷም ጋር ተነጋግረናል። ግን ዋናው ነገር እንደዚህ ያሉ አደጋዎች ሲፈጠሩ ራስን ለማጥፋት ምናምን ማሰብ ተገቢ አይደለም። መረጋጋት ያስፈልጋል። ፈተናዎች ይመጣሉ በሰው ልጅ ላይ። እነዛን ፈተናዎች ሰብሮ ማለፍ ያስፈልጋል። በእርግጥ ቅድም እንዳልኳችሁ ለማጽናናት አንዳንዱ ነገር ለማጽናናት በጣም ይከብዳል። ሶብሪ ለማለት ራሱ በጣም ይከብዳል። እሷ ሀገሯ ለመግባት ነበር ያሰበችው። የተወሰነ ጊዜ ሰርታ የተወሰነ ነገር እዳዋን ምናምን ከፋፍላ ለመግባት ነበር የፈለገችው ያሰበችው እቅዷ ማለት ነው። ግን በመሀል እንደዚህ ያለ ነገር ተፈጠረባት ማለት ነው። አልሐምዱሊላህ በይን ያልኳት እንኳን ያልደፈሩሽ፣ እንኳን ሌላ ጥቃት ያላደረሱብሽ፣ እንኳን ሌላ ችግር ውስጥ ያልከተቱሽ፣ ገንዘብ ይተካል፣ አንቺ ብትኖር ይሻላል ብዬ treat አድርጌ የተወሰነ ነገር ለማጽናናት ሞክሬያለሁ። ግን በጣም ከባድ ነው። አላኩል ያህል አላህ ይርዳት፣ እሷንም ሌሎችንም አላህ ያረጋጋቸው። ግን ጥንቃቄ አድርጉ። ስትንቀሳቀሱ፣ ከቤት ስትወጡ፣ مشوار ስትጠቀሙ እያንዳንዱን እርምጃችሁን ጥንቃቄ ማድረግ አለባችሁ። ያለንበት ጊዜና ወቅት አስቸጋሪ ነው ለማለት ነው። እንግዲህ ይሄ ይጠቅማል ብዬ ያነሳሁት ሀሳብ ነው። ይቀጥላል። ወዳጆች፣ ቤተሰቦቼ እኔ ጋር አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት የዓለም ጥግ የአላህ ሰላምና እዝነት ይስፈንባችሁ። አላህ ሀገራችንን ሰላም ያድርግልን። የተፈጥሮ አደጋዎችን በዝተዋል። እነሱንም አላህ ያንሳልን፣ በቃ ይበለን እላለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።